ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በዓለም ዳርቻ የምትገኙ ሰላም ብያለሁ። ሰላማችሁ በእጥፍ ይብዛልኝ። ለቤት አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ሁኑ ተቀላቀሉ። ላለው ነባሮቹም ደግሞ እንደተለመደው like፣ share ማድረጋችሁ እንዳትረሱ። አበረታቱኝ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ስለምትከታተሉኝ በጣም አመሰግናለሁ። የምሳሌ ድራማን ይዤላችሁ መጥቻለሁ። አብራችን ቆዩ። የምሳሌ ድራማ ማህሌት ተብዬዋ ዳጣን እያስጨነቀች ነው። ማስጨነቅ ጀምራለች። ዳጣን በምን መልኩ መበቀል እንዳለባትና ዝናንም እንዳላት እንግዲህ ማስጨነቅ በያዘችው ቢላው እያስጨነቀቻት እያስፈራራች ነው። ዳጣትም ደግሞ ከዚህ ጉድ እንዴት መውጣት እንዳለባት እያሰበች የመጣላት ሀሳብ በታሰረችበት ወንበር አናቷን ብላ መድፋት ነበረ ስለነበረ እንዳሰበችውም አድርገዋለች። ማህሌትም እንግዲህ ከተመታች በኋላ ቀና ማለት ስላልቻለች እዚያው ተዘርራ ስለቀረች ዳጣን አጋጠመኝ አጋጣሚውን ልጠቀም ብላ እንግዲህ በወንበሩ ብትታሰርም እንኳን እንደምንም ብላ አስለቅቃ እግሬ አውጪ ብላ ሮጣለች። እንግዲህ እንደማንም ብላ አምልጣ የሆነ ቦታ እንዴት ብላ እንዴት ቢያደርጉኝ ነው ብላ እንዴት ብሎ ቢያሰቃየኝ ነው ብላ ይሄ ዝና የተብዬው እያለች በደረሰባት ነገር አዝና እየተጸጸተች ብቻዋን ቁጭ አለች። ብሩኬና ሞገሴ ደግሞ በመሀል የተፈጠረባቸውን ችግር በተለይ ደግሞ እስር ቤት ያለችውን ቅድስት እንዴት አድርገው ማስፈታት እንዳለባቸው እየተጨናነቁ እያወጡ እያወረዱ እያለ ሉላ ወደ ማነው መመለስ እንዳለባት ቢያቀርቡም ያንን ወደ ሞገስ ደግሞ ወደ ሞገስ መመለስ የለባትም፣ የምወዳትና የማከብራት ወደዛ ከተመለሰች መውጫችን በጣም ከባድ ነው የሚሆነው እና ደግሞ ቃል ገብቼላታለሁ ዝና እንደማትመለስ፣ ስለዚህ ሉላ ወደዚህ እንደማትመለስ አትመለስም እያለ ከብሩክ ጋር እየተወያዩ እያሉ ድንገት ስልክ ተደውሎ ሞገስ ያነሳ ከመሀላቸው የዝና ሰዎች እና የዚቼ መሀሌ ሰዎች እየተከታተሏቸው ነበር መሆኑና ሉላና ብሩኬ ደግሞ ሞገስም ያሉበትን ቤት ለማወቅ እየጣሩ ነበረ። ሲነገራቸው ዞር ሲሉ ሩታም ደግሞ እሷ ናት ማለት ነው። እንደምንም ብለው ብሩክና ሞገስ ሮጠው አፍንጫዋን እጇን ይዘው አንጠልጥለው ይዘዋታል ማለት ነው። በመሀልም ስልክ ተደወለና ለካ ዳጣ ናት የተፈጠረባትን እና ማህሌትና ዝና የደረሱባትን ችግር ሁሉ ከዘረዘረች ከተናገረች በኋላ ሩታ በእጃቸው መግባቷን ካወቀች በኋላ እንዳትለቋት እኔን ያሰቃየችኝና እዛ ዝና ይዞኝ እንደሚያሰቃየኝ ጠንቅቃ በስራት ታውቃለች፣ አልነገረቻችሁም እንዲሁ ብላ በደንብ ይዘዋት እንግዲህ ለመበቀል አስባለች። እሱም ደግሞ እሺ በደንብ በሰላም ነይ፣ ችግር የለውም የሆነ አገር እንጠብቅሻለን ብሎ ሞገሴ ስልኩን ዘጋው። እሷም እያለከለከች ደንግጣ ምን ባረጋት ነው እንዴት እንደዚህ ታረገኛለች? ሁሉን ነገር ታንቀቃ ታውቃለች ብላ ሩታም ደግሞ እንግዲህ ለመማታት ዳጣ ላይ ያዙ ይልቀቁኝ እያለች ነበረ። በቃ ታያት እንግዲህ አሁን የምንልሽን ነገር ሁሉ ታደርጊያለሽ ብሎ ሞገስ ሩታን እያስጨናነቃት ነበረ እንድትተው እያደረገ እኔ እናንተን እየተከታተልኩ አይደለም፣ በቃ ተውኝ፣ እኔ የማውቀው ነገር የለም፣ አላቅላችሁም፣ የሚያገባኝ ነገር የለም፣ የምትሉት ነገር አላቅም ብላ ብትሞክርም ድንገት እንግዲህ ዝና ስለደወለባት ስልኳ ሲደውል ሞገስ አይቶባት ነበረ። ውሸትሽን ነው ማለት ነው፣ ይሄው ዝና ደውል አይደለም ወይ ሲላት ብሎ ሲያይ እውነትም ከዝና ጋር እየተደዋወለች ነበረ። እውነትም ብሩክንና ሉላ ያሉበትን ለማረጋገጥ እየተከታተላቸው መሆኑን አረጋግጧል። አንቺ ውሻ፣ አንቺ ምንትስ እያለ እያሯሯጠ እያለ በኋላ ማረግሽን እኔ አውቃለሁ ቆይ እያለ እየዛተባት እያለ ለዳጣ እጇን ይዘሽ ወደ ቤት ውሰጃትና እስከ ነገ ድረስ እንዳትለቂያት እያለ ማስጠንቀቂያ ሰጥቶ ወደ ሉላ ልኳል። ሉላ ጋር ደግሞ እንግዲህ ከሄዱ በኋላ የተፈጠረው ነገር ሁሉን ነገር ነግሯታል። በቃ ዝና ተብዬው ዳጣን ይዞ እያስጨነቃት እንደነበር ሁሉን ነገር ነግሯታል። እሷም ደግሞ በዚህ በእኔ ምክንያት እንዴት ስቃይና መከራ ይደርስባታል ብላ ባዘነችበት ጊዜ ቅድስቴ ከእስር ቤት ተፈታች። ፖሊሶቹም ደግሞ ቅድስቴ በቃ ቅድስቴን እንዳልጎዳቻትና አደጋውን ያደረሰችባት በራሷ ሌላ ሰው እንደሆነ ስለደረሱበት ቅድስቴንም ከእስር ቤት አሰናብተዋታል። ወጥታለች። በጣም ደስ ይላል። ቅድስቴም ደግሞ ከቤት ከወጣች በኋላ ፈጣሪዋን እያመሰገነች ነበረ። ወደ እነ ብሩክ ቤት ሄዳለች። ብሩክ ቤትም ከገባች በኋላ በሩን ስታንኳኳ ምሳሌ ነፍስ ውጪ ነፍስ ግቢ እያለች እንዴት ብላ ትክፈተው? ፖሊሶች ናቸው ወይስ ማናት? ምንድን ነው? እኔን አፍነው አባቴን ሊያስጨንቁብኝ ነው ብላ በጭራሽ ልትከፍት አልቻለችም። አንዴ ሳሎን አንዴ መኝታ ቤት እየተሯሯጠች ፈርታ ነበረ ማለት ነው። መጨረሻም ጎንበስ ብላ ስታይ ከበሩ ቆማ ቅድስቴ ናት። ቅድስቴ መሆኗን ካቼክ ካረገች በኋላ በሩን ከፍታ አስገብታታለች። የዘጉትም በሩን ክፍቱን ትታውት ነበር። መጨረሻም ማህሌት ሩታን ከያዙ በኋላ እና ሞገስ ልጄ ጉድ ሰራችኝ፣ ሲከታተሉኝ የነበረው እነሱ ናቸው ወይ ዝና ልጄን የሆነ ነገር እንዳያረጋት እያለ ብሩክ ወደ ቤት እየገሰገሰ ሲገባ በሩን ክፍቱን አገኘው። እሱም ድንግጥ ብሎ በቃ ዝና ተብዬው ልጄን ይዞ ሄዷል ብሎ እየተብሰለሰለ እየፈለገ እያለ ሲያት በመጨረሻም ወደ እቃ ቤት የሆነ ድምፅ ተሰማ። እነሱም ምሳሌና ቅድስት ነበሩ እየተሳሳቁ kitchen ኑንም ጥላው ስለከረመች ያን እያጸዳዱ እና የምሳ እየሰሩ ነበረ ማለት ነው። ፊት ለፊቱ ያየውን ነገር ማመን አልቻለም። ምሳሌን እንኳን እንኳን ደስ ያለሽ ብሎ ሰላም ብሎ ካላት በኋላ የልጁ ቤት መሆኑን check ካረገ በኋላ ቅድስቴ መምጣቷን ህልም ነው ወይስ ፊት ያለችው ቅድስቴ አይደለችም እያለ ብሎ ሲጠይቅ፣ አረ እውነት ነው ደስ ብሎኛል፣ በቃ ተፈትቻለሁ፣ ሁሉን ነገር እኮ እኔ እንዳላደረግኩ ታወቀ ማለት አንተ የኔ ነክ፣ አንዴ ቅድስት ነክ፣ አንዴ ብሩክ ነው እያለች ስትዘላብድ እውነቱን መርምረን እንደርስበታለን ለጊዜው ብለው ፈተውኛል። ስለዚህ መጥቻለሁ፣ በህልም አይደለም እውነተኛ ነው ብላ ሰላም ብለዋለች ሙቅ አርጋ። እሱም ደግሞ ደስ ብሎት እንኳን ደስ ያለች ተባብለው በጣም ደስ ብሏቸዋል። ሉላና ሞገስም እንግዲህ ደስ የሚል ምሽትን አሳልፈው ነበር። በተለይ ቅድስትም ተደዋውለው ከእስር ቤት መፈታቷን ካወቁ በኋላ በቃ ሞገስ እንዲህ እስር ቤት መታሰር የለብሽም፣ ቤት ውስጥ ሆነሽ ቤትም ሆነ የለብሽም፣ ወጣ ወጣ ብለሽ ምሽትን በስርዓት ማሳለፍ አለብን ብለው ደስ የሚል ምሽት አሳልፈዋል። በተለይ በሌላ በኩል ደግሞ ዝና እንግዲህ ማህሌትን ሞገስ ስለያዛት ዝና እየተከታተላቸው ዝና እንዳዘዛት ሁሉን ነገር ስለነገረችው ሞገስ ነገሮችን ሁሉ ለማውረድ ለማርገብ ሞክሮ በቃ ስልክ ደውይለትና ለዝና የሆነ ቦታ ተቀጣጥረን መገናኘት አለባቸው፣ ቤታቸውም እዛ ቦታ እንደሆነ እና ደግሞ በታክሲ እንደተሳፈሩ ውሸትሽን መናገር አለብሽ ብሎ በስልክ ሞገስ ያላትን በሙሉ አንድም ሳታስቀር ነግረዋለች። ዝና ተብዬውም እንግዲህ እውነት መስሎት የተባለበት ቦታ ሲሄድ ሞገስና ብሩክ በቦታው የሉም። እየዋሸቹ እንደሆነ ካወቀ በኋላ ማህሌት ተብዬዋ እዛ ወድቃ ተዘርራለች። ከወደቀችበትና ዳጣ ከመታቻት በኋላ ከዛ ቦታ ተነስታ ወንበሩ ላይ ተቀምጣ ምን አባቴ ልመልስ ነው አሁን ዝና የሚለኝን ነገር፣ አሁን ልጅቱ ዳጣ መልጣለች፣ ምንድን ነው ማድረግ የምችለው እያለች እያለች ዝና መጣባት። ልጅቱስ እንዴት ነው እንዴት እንደዚህ ያደርጉኛል? እህትሽ ተጫወተችብኝ፣ እህትሽ በቃ ብሩክና ሞገሴ የሌሉበትን ቦታ አሉ እዛ ናቸው እያለች ብዙ አስለፈለፈችን፣ ብዙ አደከመችን። ለምንድነው እንደዚህ የምታደርገው ብሎ ሲል ዞር ሲል ዳጣ ተብዬዋ የለችም። ልጅቷ ሴት ሄደች ብሎ ሲጠይቃት በጣም ይቅርታ አድርግልኝ፣ ልጅቷ እኮ እኔን መታኝ አመለጠች፣ እኔም ራሴን ስቼ ወድቄ ነበር ስትለው እሱም ራሱን መቆጣጠር አቅቶት አናቷን ሊላት ነበረ። እንዴት እንደዚህ ታደርጊያለሽ? ምን አይነት ሰው ነሽ?
በቃ የሆነ የሌለ አድርጎ ይዟት ይዞ ሲያስጨንቃት ነበረ ከግርግዳው ጋር እንደዛ ተለጣጥፈው፣ እሷም ደግሞ ሁለተኛ የለመደኝም እያለች ዳጣ እንግዲህ የሩታን እጅ ይዛ የሆነ class መሆን እንዳለባቸው የሆነ ነገር እንደውም ማህሌትና ዝና ያደረሱባትን ነገር በደሏን ለመበቀል ያሰበች ትመስላለች። ዳጣ እንግዲህ በዚህ ልክ የሰማችውን ማመን ስላቃታት ቅድስትን ማየት አለብኝ ብላ ወደ እነ ብሩክ ቤት መጥታለች። እነ ብሩክ ቤት ስትመጣ እውነትም ቅድስቴ ከእስር ቤት ተፈታ ችክን እቃ ቤት ወጥ እየሰራች እያለች ምሳሌም ደግሞ ከቅድስት ጋር እየተጫወተች እያለ እዛው እያገዘቻት እያለ በጣም ደስ ብሏት ነበር። በዛውም ደግሞ ብሩኬ እንዴት እንደዚህ ታደርገኛለች? ምን አይነት በደል በበድላት ነው? እንዴት ጨክና ነው የቤቱን እግድ አንስታለኝ እማላሳክማት ልጄን እያለ ሩታን እንዴት ለምን እንደዚህ እንደጨከነችባት ማህሌት ቢጠይቃትም ሩታ ማህሌት ልክ ነው ሁሉን ነገር ማድረግ ነው የሚያደርገው ሁሉ ነገር ልክ ነው ብላ ነው የምታስበው። እሷ በምክር የምትመለስ አይደለችም። እሷን አሳምኖ መመለስ ከባድ ነው እያለች በልክ ተነሳስታ ነው ብላ እየነገረችው ያለ በቃ እንደማንም የምትሰማሽ ከሆነ የቤቱን እግድ አንስታልኝ ልጄን ማሳከም አለብኝ እያለ አንድ ነገር ሳትሆንብኝ ብሎ እያለ እየጠየቃት ነበረ። የማታውን ምሽትን እንግዲህ ሞገስና ሉላ ደስ በሚል ምሽት እያሳለፉ እያለ ደስ ብሏቸው ስለ ሁሉም ነገር ሲመሰጋገኑ ሲተቃቀፉ እያሉ ፊት ለፊታቸው በጣም አስፈሪ ነገር ተገትሮ ነበር ብሎ ሲያዩ ሞገስ ዝና ነበረ። ሁለቱም ተያይተው ወይ ማምለጥ አለብን ወይ መሞት አለብን እያሉ በውስጣቸው ፊልሙ ያልቃል እንግዲህ። እና ቤተሰቦቼ ዝና እንግዲህ በቃ የሚያዙ ይመስላቸዋል ወይስ የሚያመልጡ? እስኪ በዚህ ላይ ደግሞ።